ቅዱስ አባታችን አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ክቡር ንቡረ እድ አጽብሃ ኤልያስ አጽብሃ፣ አብርሃ ነው አጽብሃ ነው፣ ያው ነው። ማጥባትም ማብራትም ጸብሃና በረሃ አንድ ነው። አዎ ሌሎችም እንግዲህ ጊዜ እንዳልፈጅ ነውና የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች እንዲሁም ደግሞ ለሀገራችን ለኢትዮጵያ ብዙ ስራ የሰራችሁ ኢትዮጵያን ያገለገላችሁ አርበኞች አባቶችና እናቶች፣ ለሀገር ምሳሌ የሆናችሁት፣ ሌሎችም የዚህ በዓል ታዳሚዎች እንግዲህ እንደምን ዋላችሁ? እንደምን አላችሁ? ብፁዕ ወቅዱስ አባታችን እንኳን ለ2017 የጌታችን የመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት አደረሰዎት፣ እንኳን አደረሰን። መቼም ሲታዘዙ የታዘዙትን ብቻ መናገር ተገቢ ነው፣ በእውነቱ ሕግም ነው። ግን እንደው አንዳንድ ጊዜ ትንሽ አስተያየትም እንደዚህም መስጠት ይገባል። በተለይ በዚህ በቅኔው ዙሪያ፣ አዎ በቅኔው ዙሪያ ነው። ምንድን ነው ቅኔ customer ከሌለ ብቻችሁን ለምን ትጮኻላችሁ? ደንበኛ ሲኖር ነው። አዎ አድላ አይደለም ለቅኔው ቲፎዞ ሲሆን ይበል ሲባል እንጂ ግድ እንደ አፍሪካ ወንበር ተጎትቶ ውረዱ መባል ይሄ በጣም አይበጅም። በእውነቱ እውነቴን ነው። አዎ ይሄ አይበጅም። እና ስለዚህ ዋናው የቅኔ አዝመራው ምን መሰላችሁ? ሰው ጆሮ ትንሽ ነገር ጠብታ ይዞ ሲሄድ ቅኔ የማያውቀውም እኔም ብቀኝ እንዲል፣ ያወቀው ደግሞ ደስ ብሎት ለተቀኘው ክብር የሚሰጥ፣ ለቤተ ክርስቲያኒቱም ደግሞ ይሄ ሙያ ቀጣይ እንዲሆን ነው። አሁን እኮ ግድ ፕሮግራም መሪውም ወይ ቀድሞ ሰው መርጦ ነው እንጂ እዚህ ላይ መቼም ያዘው ልቀቀው ጥሩ አይመጣም። ብዙ ትልልቅ እንዴ ቅዱስ ፓትርያርኩ ባሉበት ጣፍጦ ሲቀር ነው። እጅ እጅ ካለ ምን ይሆናል? አዎ እውነቴን ነው። ይሄ ግድ ነው እና መምህራን ምሳሌ የምንሆንበት አጭር ነገር እኮ ነው። ብዙ መጎተቱ አይደለም። እና ቅዱስ አባታችን ከፈቀዱልኝ እኔም አንድ ጉባኤ ቃና ማሳያ የምትሆን፣ አዎ፣ አይ ለማሳያ ነው። እንግዲህ አባቶቻችን እንዴት ነበር መሰላችሁ ቅኔያቸው? ምስጢረ ሥላሴውን፣ ምስጢረ ተዋሕዶውን፣ ዶግማውን ነው። እና ይቺ አሁን የመጀመሪያዋ የምነግራችሁ እንደው እንደ ሃይማኖተ አበው ያለች የአባቶቻችን እኔ ማን እንደሆኑ በእውነት አላወቅኩትም። የተቀኘውን ለመንፈስ ቅዱስ ወአብ ይላል። ይኸው ለመንፈስ ቅዱስ ወአብ ኢሃለዎሙ ዘቤተ አማኑኤል ጸጋ እስመ በልደት ወአሉ ከመ ጼነዎሙ ሥጋ። ይህ ነው ቅኔ የሚባለው። አያችሁ፣ ለአብና ለመንፈስ ቅዱስ ነው። ድሆቹ ነው አሉ ዛሬ አብና መንፈስ ቅዱስ ምንም ምንም ድሆች ሀብት የሌላቸው። ለምን? ሀብታሙ ባለጸጋ ወልድ ስጋ እየጠበሰ አሸተታቸው። አዎ እንደዚህ ነው። አሁን ይሄ እንግዲህ የሸተተውም ይቀኛል፣ ያሸተተውም ደግሞ ነውሩን ያውቃል። እንዴ ብቻውን እየበላ በልደት ብቻን አይበላም። አዎ እና ቅኔ እንደዚህ ሲሆን ነው። አሁን እንግዲህ አብ መንፈስ ቅዱስ ስጋ አልለበሱም ነው። ወልድ ብቻውን ስጋ በላ ማለት ወልድ ብቻ በተለየ አካሉ ሰው ሆነ ማለት ነው። እና ይህ እንዲህ ያለው ጥሩ ቅኔ ነው። እንግዲህ እንዳልጨምር ያንተ ጊዜ እንዳትሉኝ ደግሞ እናንተ። አዎ እና ብፁዕ ቅዱስ አቤት ገዛይተ መራዊ እንግዲህ የኔ ናት ያሁኑ እንዲያው ለማረሚያ ገዛይተ መራዊ አቅረቡ ለዘከብረ ልደተ ወልደ አብ እንግዳ መዓራአነ ህብት ጥዑመ ወሃሊበ ላህም ጸዓዳ። አዎ በዓሉን ያከበረው ሰው ብቻም አይደል። እያንዳንዱ ለዚህ በዓል አምባሳደር ወኪል አለው። ከላይ በምድርም በእንስሳትም በመላእክትም ሁሉም ውክልና ይዞ አክብሯል። ይህን እንግዲህ ደግሞ የታዘዝኩትን ትቼ ሌላ እንዳልል እንጂ ከሰማይ ብጀምር መልአኩ፣ ከብርሃናት ኮከቡ፣ ልብ በሉ፣ ከተራሮች አድባር ኮኑ ህብስተ ሕይወት ወዕፀ ወገዳምኒ ፈረዩ አስካለ በረከት ወማየ ባሕርኒ ኮነ ታሊበ። አያይ ተራሮችም እንጨቶችም ውሆችም። አሁን እኔ ውሆችን ነው የተቀኘው። ለዚህ ለከበረ ለአብ ልጅ ልደት፣ ለእግዚአብሔር ወልድ ልደት ለከበረው እንግዳ ገዛይተ መራዊ በቃና ዘገሊላ ውሃውን ሞልተው ውሃው ወደ ወይን ተለውጦ ነበር አይደል? አዎ። አሁን ደግሞ መዓረ አንህብት ጥዑመ የንቦችን የጣፈጠውን ማርና ነጩን የላም ወተት አቀረቡ ማለት ወንዞች ማር ሆኑ፣ ወተት ሆኑ ለማለት ነው። ያው ቅዱስነቶ መቼም እንኳን አደረሰዎ። ቅድም ንቡረ እድ ጥሩ የተናገሩት ነገር አለ። ቤተ ክርስቲያን መቼም በግራም በቀኝም ሌሊቱንም ቀኑንም በጎኗ አንድ ብርሃን ብቻ ጨለማ ብቻ አይደለም እና በተቻለ መጠን እንደዚህ እንደው የአድባራት አለቆች ትንሽ በእውነቱ እኒህ ብቻ አይደሉም። በማን ላይ ቆመሽ እግዜርን ታሚያለሽ ነው። ቤተ ክርስቲያኒቱ ስትኖር ነው። ደግሞ ለቅዱስነታቸው እንኳን አደረሰው እኮ ይሄ የቅዱስነታቸው እኮ ሁሉን ስለሚወክሉ እንጂ የመላ ኢትዮጵያ ቤተክርስቲያን እንኳን አደረሰሽ የሁሉም ማለት ነው። እና ይህን ማክበር ይገባል። ልቅናውስ ቢሆን ለዚህ ያልሆነ ለመቼ ይሆናችኋል? በእውነት ለዚህ ለልደት ያልሆነ አዎ። እና ቅዱስ አባታችን ልጆችዎን እንዲባርኩልን በትህትና ጋብዛለሁ።